በቆጂን፣ አሰላን፣ ሁሩታን እዛ አካባቢ ያሉትን አትሌቶች በብዛት የሚፈሩበት ነው። ያም የሆነበት ምክንያት ወደ ትምህርት ቤትም ሲሄዱ፣ ቤተሰብም ሲረዱ፣ ምንም ሲያግዙ ይረዳቸዋል ተፈጥሮ። ከዛ ያድጋሉ። የሚመገቡትም ለዚህ ለረጅም ርቀቱ የሚጠቅም ምግብ ነው። አይተን strength እንትን የሚሰጣቸው፣ endurance የሚሰጣቸው ነው። በቃ opportunity ነው። ልክ ብራዚል ብዙ footballer ኦች እንደምታፈራ ሁሉ። ከዛ ደግሞ በተጨማሪ ምንድን ነው መሰለህ፣ እነሱን አርአያ የሚከተሉ ልጆች ሲፈሩ፣ ለምሳሌ ያህል በበቆጂና አካባቢዋ እነ ሀጂ ቡልቡላ፣ እነ ደራርቱ ቱሉ፣ እነ ፋጡማ ሮባ ከመጡ በኋላ ሁሉም እኔም እችላለሁ፣ የሰፈሬ ልጅ እኮ ነች እያለ የሚመጣበት ነበረ። ይህንን ነገር አሁን አታየው። ደራርቱ፣ ቀነኒሳን፣ ስለ ማነው፣ እነ ጥሩነሽ፣ እኔ በዛው ከዛው አሰላ አንድ አካባቢ ነው። እንደውም አሁን instead of ከዛ አካባቢ ከሌላ ቦታ መውጣት ጀመረ። ያ እንግዲህ ያ ለምንድን ነው የተባለ እንደሆነ የ focus ማጣት ነው አንዱ። ሁለተኛ ነገር ደግሞ በፊት የነበረው chain እንዲቋረጥ የሆነበት ምክንያት፣ ለምሳሌ ከአንድ ቤተሰብ እኮ አምስት ስድስት ልጅ ነው። አሁን የነ ዲባባ family ዎች ያየህ እንደው አምስት ስድስት ነው። እህቴን እየተከተል ምናምን እያለች ነው። በተለይ በተለይ እዛ በከበቆጂ አካባቢ ስንታየው አይተህ እንደሆነ ብዙ ሰዎችን አፈራ። ያ የመጣው ያ ትምህርት ቤት የሚታወቅበት ነገር አለ። አየህ፣ ትምህርት ቤት ውስጥ ያሉ እነዛ በፊት የሚደረጉ ነገሮች አሁን እየተደረጉ አይደለም። እርስ በርስ ውድድር በክፍል ክፍል ከክፍል፣ ትምህርት ቤት ከትምህርት ቤት፣ ወረዳ ከወረዳ ምናምን እኔ አላያቸው። እነዚህ ነገሮች ሲኖሩ አየህ morale አትሌቶች ይፈራሉ። አሁን ያ እዛ አካባቢ ተቋርጧል። የስልጠና ማዕከልም ተብሎ እኮ በቆጂ ተጀምሮ ነበር። ግን የስልጠናው ማዕከል አለ ውድድር ብዙ ነገር ማምጣት አትችልም። እንደውም አሁን recently የታላቁ ሩጫ በኢትዮጵያ ከኦሮሚያ ቱሪዝም ጋር በመተባበር አንድ ውድድር አካሂደን ነበር። የሚገርምህ ነው፣ እዛ ስቴዲየም ውስጥ ልክ ሌላ ሌላ ዓለም ላይ የሚካሄድ ውድድር ነበር የሚመስለው ህዝቡ የአትሌቲክስ የማየት ጉጉቱ። አሁን አየህ እዛ ቦታ እንደነዚህ አይነት ውድድሮች መቀጠል መቻል አለባቸው። ሲቀጥሉ በቃ ይህ ብዙ ተከታይ ይመጣል። አሁን ተከታዩ ምንም የሚያየው ነገር የለም። አዎ እነ እንትና ነበሩ፣ ሄዱ። በአንድ ወቅት እዚህ ከዚህ እኛ ሰፈር ነበሩ፣ መጥተው ደግሞ እዚህ ሆቴል ሰሩልን፣ ህንፃ ገነቡልን፣ finish። ያ አይሰራም። አሁን አየህ chain ኑ ከተቋረጠ ደግሞ አይመለስም። እኔ አሁን በጣም ጥሩ notice አድርገኸዋል። እኔ በቆጂ ላይ ከነ ጥሩዬ በኋላ እየመጣ ያለ ልጅ እስካሁን notice አላደረኩም። አሁን chain ኑ አየህ ተቋርጧል ማለት ነው። Immediately ጥሩዬን እና ገንዘቤን የሚተኩ ልጆች በጣም በብዛት ነበረባቸው፣ በብዛት በጥራት ያልሆነ። እንግዲህ ወደ ሶስተኛው ነጥብ ላይ ስንመጣ ደግሞ ይሄ አሁን ተያያዥነት ነገር አለው። አሁን ለምሳሌ እንደ ፌዴሬሽን ማድረግ ያለብን ነገር ብዙ ብዙ ነገር ነው። እኛ ጋር አሁን ትልቁ ችግር ምንድን ነው መሰለህ? በስፖርት ብቻ አይደለም፣ በሌላም ማለት ይችላል። መጓተት ይበዛል። I'm sorry እንግዲህ እንደዚህ አይነት word መጠቀሙ እኔ ምቀኝነቱ ልበል ምን ይሁን እኔ I don't የሆነ ነገር ለማሳየት ስትሞክር ቶሎ የሚጠልፍህ ነገር ይበዛል። ምክንያቱም ጠልፎ ማውረድ በጣም ቀላል ነው፣ መስራት ነው ከባዱ። ምክንያቱም እኔም አንዱ victim ነኝ በዛ ዙሪያ። አመራር ላይ ስትቀመጥ ከባድ ነው። ሁሉም ተቺ ይሆናል። ስፖርትን በተለይ ከውጭ ሆነ በደንብ አድርገህ ትተነትነዋለህ፣ ትተቸዋለህ በደንብ አድርገህ። ሁሉም ቦታ ተግባር ነው መሆን ያለበት። ያ አለመደረጉ የሀገሪቷን ስፖርት ይጎዳል። አሁን እኮ አንድ ትልቅ ነገር የምነግርህ፣ እኛ ገና እኮ 1500 ብዙ እናፈራለን እያልን 1500 ላይ መድረሳል። ኬንያ 100 ሜትር፣ 400 መሰናክል ምናምን በጣም በ successful፣ 800 ሜትር successful እየሰሩ አሁን አፍሪካ championship ላይ እነሱ 10 ወርቅ እኛ አራት ወርቅ። ይሄ አየህ በጣም big gap ነው። We have to fill ነው that gap። ከመጓተት ወጥተን ወደ ስራ እንድንገባ መሆን አለበት።